በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። ዛሬም በፊቱ እንድንሆን፣ ቅዱስ ቃሉን ደግሞ እንድንሰማ ይህንን በር የከፈተልን ታላቁ እግዚአብሔር አልፋና ኦሜጋ የተባረከ ይሁን። በድጋሚ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በጌታ በኢየሱስ ክርስቶስ ደም የታጠባችሁ፣ የጌታን መምጣት የምትጠባበቁ ሁሉ አንድም የጸጋ ስጦታ አይጎልባችሁም እንደሚል የእግዚአብሔር ቃል፣ ሳይጎድል ምሕረቱን፣ ፍቅሩን፣ ርኅራኄውን፣ ሰላሙንና ቸርነቱን ሳያጎድልብን ከማናየው ነገር ሁሉ እየጠበቀን እግዚአብሔር ስሙ ይባረክ። ከምናየውም የታደገን እግዚአብሔር ስሙ ይባረክ። እግዚአብሔር ዛሬ መልካም ጊዜን ይሰጠናል። እግዚአብሔር በቃሉም ይናገረናል። በአምልኮ ውስጥም ደግሞ እግዚአብሔር ይናገረናል። እስቲ ጊዜውን አሳልፈን ለመንፈስ ቅዱስ አሳልፈን እንስጥ፣ እሱ እንደወደደ እንዲናገረን። ጌታ ይመስገን። እግዚአብሔር የሚናገር አምላክ ነው። እንጸልያለን። እኛም ደግሞ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሳችን እንደናፈቀችው ያህል እናገኘዋለን። በቃል ውስጥ እግዚአብሔር ይናገረናል። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። በዘመናት ውስጥ ሁሉ ልጆችህን የምትጠብቅ፣ ከልጆች ጋር የሆንክ የክብር ንጉሥ፣ የነገስታት ንጉሥ፣ የጌቶች ሁሉ ጌታ እግዚአብሔር እናመሰግንሃለን። ከእኛ የሆነ አንዳች ነገር የለም፣ ሁሉ በአንተ ሆኖልናል። አሁንም ጌታ ሆይ ክብርን ላንተ እንሰጣለን፣ አምልኮን ላንተ እንሰጣለን፣ ስግደትን ላንተ እንሰጣለን። ይገባሃል ምስጋና፣ ይገባሃል ውዳሴ፣ ታርደሃልና ጌታ ሆይ እኛን ከሙታን ሰፈር አውጥተህ፣ ሙታኖች ነበርን ከፍጥረታችን፣ ከዛ ውስጥ አውጥተህ በፊትህ እንድንሆን እግዚአብሔር በፊትህ አምልኮን እንድናመጣ በፊትህ እንድንኖር እግዚአብሔር ሆይ ስምህ ይባረክ። አሁንም በዚህ ባለንበት ምድር የጠላትን መንግስት እንድናፈርስ፣ የስጋን ስራ እንድናፈርስ ኃይልህን ያስታጠቅከን፣ መንፈስህን በላያችን ላይ ያደረግክ እግዚአብሔር እናመሰግንሃለን። ስምህ ይባረክ። አሁንም በዚህ ምሽት በዚህ ቀን ተናገረን፣ በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ቀጥታ ወደዚህ ዝማሬ እንሄዳለን። ዛሬ እግዚአብሔር የሚያስተምረን ነገር አለ። ኢየሱስ ወደ ሰፈራችን ሲገባ ታሪክን መስራት ነው ልማዱ። ክብር ለእግዚአብሔር ይሁን። የአባቱን ፍቃድ ሊያደርግ መጣ። ጌታ ይመስገን። እኛም የእግዚአብሔርን ፍቃድ የእግዚአብሔርን ሀሳብ እንድናገለግል እግዚአብሔር ይርዳን። ቀጥታ ወደዚህ ዝማሬ እንገባለን።
ሁኔታውን ስናይ እየሆነ ያለው ከቁጥጥር ውጪ የሆነ የሚመስለው፣ ለምን ይሄ ሁሉ እግዚአብሔር ካለ ስትለፍ ስትቃትት፣ ኧረ የአምላክ ያለ አንተ ግን በዙፋን ተረጋግተህ ተቀምጠ።
ጠፋበት እግዚአብሔር እያለ ለምን ይሄ ሆነ እያለ የሰው ልጅ እንቅልፍ ካይኑ ሸሸ።
አንተ ግን በዙፋንህ ተረጋግተህ ተቀምጠሃል፣ ሁሉንም አውቀህ። እግዚአብሔር ከጅማሬ እስከ ፍጻሜ ባለቤት ነህ፣ የታሪክ ጸሐፊ። ባንተ ማረፍ ነው መልካሙ ምርጫ፣ ሌላ እኮ የለም ከቶ ያለው ብልጫ። ሁሉ እኮ በእጅ ነው፣ ሐሳብህ ጥልቅ ነው። ላመኑብህ መታመኛ እግዚአብሔር ነህ መዳኛ። ሁሉ እኮ በእጅ ነው፣ ሐሳብህ ጥልቅ ነው። ላመኑብህ መታመኛ እግዚአብሔር ነህ መዳኛ። ሁሉ እኮ በእጅ ነው፣ ሐሳብህ ጥልቅ ነው። ላመኑብህ መታመኛ እግዚአብሔር ነህ መዳኛ። ሁሉ እኮ በእጅ ነው፣ ሐሳብህ ጥልቅ ነው። ላመኑብህ መታመኛ እግዚአብሔር ነህ መዳኛ። አንተ መታመኛ፣
አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ታላቅ ነው። አሜን ወገኖቼ፣ እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ክብር ለኢየሱስ ይሁን። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬ የምንካፈለው ክፍል የማቴዎስ ወንጌል ምዕራፍ 21 ነው የምንመለከተው። እግዚአብሔር በዚህ ውስጥ ደግሞ የሚናገረን ነገር አለ። ጌታ ይመስገን። እግዚአብሔር ትልቅ ነው በስራው። እግዚአብሔር ጻድቅ ነው። ሃሌሉያ። ሁሌም ከኛ ጋር አለ። እግዚአብሔር መልካም ነው። እግዚአብሔር የሆነውን ነገር ደግሞ እንጠብቃለን። ጌታ ይመስገን። ሃሌሉያ። ኢየሱስ ጌታ ነው። አነበዋለሁ የጌታን ቃል። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትን የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታቸውንም የርግብ ሻጮችንም ወንበራቸውንም ገለበጠና ቤቴ የጸሎት ቤት ነው ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። እናንተ ግን የወንበዴዎች ዋሻ አደረጋችሁት። በመቅደስም ዕውሮች፣ አንካሶች ወደ እርሱ ቀረቡ፣ ፈወሳቸው። ነገር ግን ካህናትና አለቆች፣ ጸሐፊዎች ያደረገውን ድንቅና ድንቅ በመቅደሱም ሆሳዕና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጡ። እነዚያም የሚያህሉ ትሰማለህን? እነዚህ የሚሉትን ትሰማለህን? አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚያጠቡ አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል አላነበባችሁምን? አላቸው። ምስጋናን እግዚአብሔር ያዘጋጃል የሚለውን አላነበባችሁምን? ቤቴ የጸሎት ቤት ይባላል፣ አሕዛቦች መጥተው ይጸልዩበታል የተባለውን አላነበባችሁምን? ስሜን አከብርበታለሁ፣ ስሜን እጠራበታለሁ ያልኩትን ቤት አላነበባችሁምን? ይህንን ኢሳይያስ ውስጥ ታገኛላችሁ፣ ምዕራፍ 56 57 ላይ ስለዚህ ቤት የተናገረውን ነገር እዛ ክፍል ላይ ታገኙታላችሁ። ኢየሱስ ጌታ ነው። ኢየሱስ ወደዚህ ከተማ ሲገባ በአህያ ነበር የመጣው። ሆሳዕና በአርያም፣ ልብስ እያነጠፉ ዘንባባ እያነጠፉ ጌታን ያከብሩ ነበረ። ከዛም በኋላ ጌታ ኢየሱስ እየተዘመረለት እየተጨፈረ ክብር ለእግዚአብሔር በሆሳዕና በከተማችን የሚገባ ሰላም እያለ በቃ ህዝቡ ሁሉ ደስ ብሎት ልብሱን እያወለቀ በከተማ ውስጥ ለክርስቶስን ይቀበሉት ነበር። ብዙዎች ደግሞ ይድኑ ነበረ፣ ብዙዎች ይሰሙ ይፈወሱ ነበረ፣ ትምህርቱንም ይቀበሉት ነበር። ነገር ግን ወደዚህ መቅደስ ሲመጣ፣ ኢየሱስ ወደዚህ መቅደስ ሲመጣ ግን የሆነ ነገር ነው ያየው። እዚህ መቅደስ ውስጥ ብዙ ሰዎች መጥተዋል። እዚህ ምኩራብ ውስጥ ብዙ ሰዎች መጥተዋል። ምንም ያደረጉት ነገር የለም። በዛው ነገር እንዲቀጥል ነው ያደረጉት። ምንም የተለወጠ ነገር የለም። በቃ ይሄ ተመችቷቸዋል። እያደረጉ ያሉት ስርዓት ተመችቷቸዋል። የሚያከናውኑት ነገር ተመችቷቸዋል። በሽተኞች በበራቸው ላይ ቁጭ ብለዋል። ሐዘንተኞች አሉ፣ የታመሙ አሉ፣ እውሮች አሉ፣ አንካሶች አሉ። በብዙ ነገር የተጨናነቁ ሰዎች አሉ በዛ ቦታ ላይ። ያ ነገር በዛው እየቀጠለ ነው ያለው። ያም ብቻ አይደለም፣ በመቅደሱ ላይ ገንዘብንም ይለዋወጣሉ፣ እርግቦችን ይሸጣሉ። በብሉይ ኪዳን ሰዎች ለመስዋዕት የሚሆነውን ነገር፣ ቅዱስ የሆነውን ሙሉ የሆነውን ነገር መስዋዕት የሚሆነውን ከቤታቸው ነው ይዘው የሚመጡት። እርግቡንም ሆነ በጉንም ሆነ ማንኛውንም ነገር ወደዛ ይዘው ይመጣሉ። መስዋዕት ይደረጋል። ንጹህ የሆነውን ነገር ይዘው ይመጣሉ። አሁን ግን እዛው መቅደሱ ላይ እነዛ ነገሮች መሸጥ ተጀምረዋል። እዛው ንግዱ ተጀምሯል። እዛው ንግዱ ተጧጥፏል። እዛው ባንኩ ተከፍቷል። እዛው ምኩራቡ ላይ ማለት ነው። ስለዚህ የሚመጣው ሁሉ ካህን በሉት፣ ፈሪሳዊ በሉት፣ ማንኛውም በሉት እርግብ መግዛት፣ እርግብ መሸጥ፣ ገንዘብ መለዋወጥ ነው እንጂ በእውነት በእግዚአብሔር ቤት ውስጥ ቤቴ የጸሎት ቤት ነው የሚለው ነገር በዛ ቦታ ሲሆን አታዩትም፣ ሲደረግ አታዩትም። ማንም ይህንን ሊለውጠው አልቻለም። ማንም ሊቀይረው አልቻለም። ለብዙ ጊዜ እንደዚህ ነበር። ዶሮች ይላል ጌታ ሲናገር፣ ዶሮች እንኳን ራሳቸውን ያውቃሉ፣ እስራኤል ግን ሕዝቤ ግን እኔን አላወቀም። ጫጩቶች ዶሮች እንደሚሰበሰቡ እንደሚያውቁ፣ እነዚህ ግን ሕዝቤ ግን አላወቀም፣ መሰብሰቢያውን አላወቀም፣ መዳኛውን አላወቀም። በከተማው ላይ እየተዘመረለት ነው የሚመጣው። ወደዚህ ግን ሲመጣ፣ ወደ መቅደሱ ግን ሲመጣ ግን ታሪክ ተቀይሯል። ጸሎት ቤት መሆኑ ቀርቶ መነገጃ ቤት ሆኖ ነበር። እርግቦች የሚሸጡበት ቦታ ሆኖ ነበረ። ገንዘብ የሚለዋወጡበት ቦታ ሆኖ ነበረ። መሸጫ መነገጃ ሆኖ ነበር። ማትረፊያ ሆኖ ነበር። ክብራቸው እንዳይነካ፣ ዝናቸው እንዳይነካ። ታውቃላችሁ፣ ጌታ ኢየሱስ ከዚህ በፊትም ተናግሯቸዋል። ከዚህ በኋላም ይናገራቸዋል። ማቴዎስ 23 ላይ ይህንን ይነግራቸዋል። እነሱ የሚኖሩት ኑሮ አትኑሩ፣ ትምህርታቸውን ግን ውሰዷል። መምህርና ጌታ መባልን ይወዳሉ፣ ግን በስርዓቱ ቤቴን የጸሎት ቤት አላደረጉትም፣ መቅደሴን የጸሎት ቤት አላደረጉትም። መነገጃ ነው ያደረጉት፣ ማትረፊያ ነው ያደረጉት፣ መኖሪያ ነው ያደረጉት፣ መኖሪያ ነው ያደረጉት ወገኖች። ስለዚህ ጌታ ኢየሱስ እንደዛ እየተዘመረለት ሆሳዕና እየተባለ ሲመጣ ወደዛ መቅደስ ወደ ምኩራቡ ሲገባ የሚሸጡና የሚለውጡትን ነበር ያገኘው። በጣም ያናድዳል አይደል? በጣም ያስለቅሳል። የእግዚአብሔር ቤት የመሰብሰቢያ ቦታ፣ ሰዎች ሊድኑ የሚገባበት ቦታ፣ የእግዚአብሔር ቃል በሚሰበክበት ቦታ ግን የራሳቸውን አጀንዳ የራሳቸውን ቢዝነስ የሚሰሩ ሰዎች እነዚህ ፈሪሳውያን። ያም ብቻ አይደለም፣ ክርስቶስን ደግሞ ይቃወሙት ነበረ። ብዙውን ጊዜ ገፍተው አውጥተውታል። ጌታ ኢየሱስ ይሄ ሶስተኛው ጊዜ ነው። ሶስት ጊዜ ወደዚህ መቅደስ መጥቷል ወገኖች። የጌታ ቅባት በእኔ ላይ ነው ብሎ መጥቷል ወደ ምኩራብ። ከዛ ገፍተው ነው ያወጡት። የጌታ ቅባት በእኔ ላይ ነው ብሎ ሲላቸው እንዴት ብለው ገፍተው ነው ያወጡት ሊገሉት። ጥሎላቸው ሄደ። ወገኖች ሊሰሙት አልፈለጉም። በ12 ዓመቱም እዚህ ወጣ የእግዚአብሔርን ቃል ይነግራቸው ነበረ። ይገረሙ ነበረ፣ በትምህርቱ ይደነቁ ነበረ። ቤተሰቦቹ ጥለውት እስከሚሄዱ ድረስ ዮሴፍና ማርያም መጡና ምን ነው ልጃችን አሉ። በእግዚአብሔር ቤት እኖር ዘንድ ግድ ነው አለ። ቤቴ ነው አለ። ይህ ቤት ዛሬ መነገጃ ሆኗል አለ። ዛሬ መሸጫ ሆኗል። እርግብ የሚለዋወጡበት ሆኗል። በጎች የሚሸጡበት ሆኗል። ገንዘብ የሚቀያየሩበት ሆኗል። እዛው ይቀረጣል፣ እዛው ይሸጣል፣ እዛው ይለወጣል። ሁሉ ነገር እዛው አለ ወገኖች። ሰዎች ይዘውት የሚመጡት አምልኮ የሆነ ነገር የለም። ሁሉንም እዛው ያገኙታል። በቤታቸው ቀድሰው በቤታቸው አስበው የሚያመጡት ነገር የለም። ሁሉንም እዛው ያገኙታል ወገኖች። እግዚአብሔር ከዚህ ይጠብቀን ወገኖች፣ ከዚህ ይጠብቀን። ስለዚህ ኢየሱስ ወደዚህ መቅደስ በገባ ጊዜ የሚሸጡትን የሚገዙትን ሁሉ አወጣ ይላል። አወጣቸው። በቃ ቤቴ የጸሎት ቤት ይባላል አላቸው። አወጣቸው። ገንዘቡንም ገበታውንም ወንበሩንም ሁሉ ግልብጥብጥ አደረገው። ዛሬ በኢየሱስ ስም ይገለባበጥ። ይነቀል የምትሉት ይነቀላል፣ ይተከል የምትሉት ይተከላል። ዛሬ ይገለባበጥ። የማይጠቅመው ነገር ሁሉ ይገለባበጥ ወገኖች። ኢየሱስ ሲመጣ የተለያየ ፕሮግራሞች አዘጋጅተው ሊሆን ይችላል። እነዚህ ሰዎች የተለየ የምሳ ግብዣ ሊኖራቸው ይችላል። የተለየ ስጦታ የሚሰጣጡበት ጊዜ ሊኖር ይችላል። ይህ ግን ፈውስ አላመጣም ወገኖች። የተለያየ decoration ሊኖራቸው ይችላል። ይህ ግን ፈውስ አላመጣም። ኢየሱስ ሲመጣ ግን ያንን ቆሻሻ የሆነውን ነገር ገለባበጠው፣ አስወጣቸው። ቤቴ የጸሎት ቤት ይባላል፣ ብዙዎች መጥተው ይጸልዩበታል አላቸው። እናንተ ግን የወንበዴዎች ማጠራቀሚያ አደረጋችሁት አላቸው። የሌቦች መጠራቀሚያ አደረጋችሁት። የክፉዎች መጠራቀሚያ አደረጋችሁት። ክፋትን የሚያስቡ፣ ተንኮልን የሚያስቡ፣ ተንኮልን የሚጠረጥቡ ቤት አደረጋችሁት። ቤቴ ቤቴ ሰዎች ያላቸውን ነገር አምልኳቸውን ይዘው እንዳይመጡ፣ መስዋዕት የሚያደርጉትን ነገር ይዘው እንዳይመጡ እዚሁ አዘጋጃችሁ፣ እዚሁ መቸብቸብ ጀመራችሁ፣ እዚሁ መሸጥ ጀመራችሁ።
ብሎ ነው ጌታ ግልብጥብጥ ያደረገው። ወገኖች፣ ወገኖች፣ ጌታ ሲመጣ፣ ኢየሱስ ሲመጣ እንዲህ ነው ግልብጥብጥ የሚያደርገው፣ ያናውጣል። አምላካችን የሚባላ እሳት ነው ወገኖች። የማይጠቅመውን ነገር አስወገደው። ከዛም በኋላ ያደረገው ነገር ይገርመኛል። ብዙ አይነ ስውራኖች መጡ፣ አንካሶች መጡ፣ ወደ እሱ ተጠጉ፣ እነሱንም ፈወሳቸው። ክብር ለእግዚአብሔር ይሁን። አሜን ነው። ወደ እርሱ የቀረቡትን ሁሉ ፈወሳቸው። ዛሬ ወደ ክርስቶስ መቅረብ ይሆንልን ወገኖች፣ ወደ ክርስቶስ መቅረብ ይሆንልን። የክርስቶስ ደቀ መዛሙርት መሆን ይሆንልን ወገኖች። ፈውሳቸውን ነው ያገኙት። ብዙዎች ተፈወሱ፣ ብዙዎች ዳኑ ወገኖች። የቤተ ክርስቲያን ዓላማ ሰዎች እንዲድኑ፣ እንዲፈወሱ፣ እንዲጽናኑ፣ እንዲሻገሩ፣ እንዲከናወንላቸው ነው ወገኖች። እያመጣን እዛ እንድንቸበችብላቸው አይደለም። እዛ ገንዘብ እንድንለዋወጥ አይደለም፣ አይደለም፣ አይደለም። እግዚአብሔር ቤት ጌታ ኢየሱስ በጣም ነው ያዘነው፣ በጣም ነው ያለቀሰው፣ በጣም ነው ያዘነው ወገኖች። አምላካችን ቤቴ የጸሎት ቤት መሆን ሲገባው የወንበዴዎች ማጠራቀሚያ ያደረጋችሁት፣ ክፋትን የሚያስቡ፣ ምቀኝነትን የሚያስቡ፣ በቅናት የተሞሉ፣ ኢየሱስን የሚያሳድዱ ወገኖች፣ ለኢየሱስ የማይመቹ፣ ለመንፈስ ቅዱስ የማይመቹ ወገኖች፣ ኢየሱስን የሚያሳድዱ ናቸው እነዚህ ሰዎች። ያም ብቻ አልበቃቸው፣ ያስተምሩ፣ ኑሯቸውን ግን አትኑሩ ብሏቸዋል ጌታ። ነገር ግን በዛ በመቅደስ ውስጥ ደግሞ የሚያደርጉት ነገር በጣም አጸያፊ ነገር ነው። ንግድ ነው የያዙት። ንግድ መነገጃ አድርገውታል። የእግዚአብሔር ቤት መነገጃ አድርገውታል። አስወጣቸው። በኢየሱስ ስም ዛሬ ማስወጣት ይሁን። ክብር ለእግዚአብሔር፣ ክብር ወንበዴው ጌታ ኢየሱስ አስወጣ፣ ውጣ። በቃ ይሄ ቤት የጸሎት ቤት ነው፣ መነገጃ አይደለም። ይሄ መሸጫ ቤት አይደለም። ይሄ መቸርቸሪያ ቤት አይደለም። ሰዎች መጥተው ከዕውርነታቸው የሚበሩበት፣ ጆሯቸው የሚሰማበት፣ እግራቸው የሚንቀሳቀስበት ቦታ ነው። አካል የሚንቀሳቀስበት ቦታ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እነዚህ የሚጮሁትን ትሰማለህን? አሉት። ሆሳዕና የሚሉትን ትሰማለህን? አሉት። ኢየሱስ ድንቅና ድንቅን በዛ በመካከላቸው አደረገ። በተቃዋሚዎቹ መካከል አደረገ። መቅደሱን ባበላሹት መካከል አደረገ። ድንቅና ድንቅ ነገሮችን አደረገ። ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ታያለህን? አሉ። በዚህ ደግሞ እንደገና ተቆጡ ወገኖች፣ እንደገና ተቆጡ። ኢየሱስን ስላከበሩ፣ ኢየሱስን ስላመሰገኑ፣ ለኢየሱስ ስለኖሩ፣ ዘንባባ ስላነጠፉ፣ ጨርቃቸውን ስላነጠፉ፣ በዚህ ደግሞ ተቆጡ። ምንድን ነው አላቸው። ትሰማለህ ነው የሚሆነው ነገር? ይሄ ነገር እኮ ለእኛ ነበር የሚገባው፣ እኛ ነበር መውሰድ የሚገባን። ስንት ዓመት ስንነግድላቸው፣ ስንረዳቸው፣ ለእኛ ነበር። ወሰድከው ሁሉን ነገር፣ ሆሳዕና እየተባለ አንተ ማነህ? የዮሴፍ ልጅ አይደለህ? ኢየሱስን ገፉት። ፈዋሹን ኢየሱስን ገፉት። አዳኙን ኢየሱስን ገፉት። ወገኖች፣ ገፉት። በሕይወቱ ሁሉ እየተገፋ ኖረ ጌታ። እየተገፋ ወጥቷል ከመቅደሱ ወገኖች። ብቻ አይደለም፣ ብዙ ቦታ ገፍቶታል።
ባለፈው አይተናል። ያን አይነ ስውር ከልጅነቱ ጀምሮ በመቅደስ ውስጥ ከፈወሰው በኋላ ገፍተው አወጡት። ገፍተው እንዳወጡት አውቆ አምላክነቱን ገለጠው፣ እንዲያምን አደረገው። ኢየሱስ ጌታ ነው። ገፍተው ነው ያወጡት። የማይመቹ፣ ለእግዚአብሔር ለሆነ ነገር የማይመቹ፣ በሰው ሀሳብ የሚሄዱ ናቸው። ኢየሱስ ነው እዚህ መቅደስ ውስጥ ገብቶ ጅራፉን ያነሳው። ከዚህ ውስጥ ገብቶ ነው የብትንትን ያደረገው። ወገኖቼ፣ ዛሬ በኢየሱስ ስም ይበታተን። ወገኖቼ፣ የማይጠቅም የሰው ሀሳብ በኢየሱስ ስም ይበታተን። ዘረጋገፈው፣ ገንዘባቸውን ሁሉ ዝርግፍግፍ አደረገው። ሚስጥራቸውን ሁሉ ግልብጥብጥ አደረገው። ቅድስና ለእግዚአብሔር፣ ቤቴ የጸሎት ቤት ነው አላቸው። ኢየሱስ ጌታ ነው። ትሰማለህን? አላነበባችሁምን? ከሕፃናትና ከሚያጠቡ አፍ ምስጋናን ለራስ አዘጋጀው የሚለውን አላነበባችሁምን? ምስጋናን አላነበባችሁም? እናንተማ ትልልቅ ናችሁ። እናንተ ጋማ ማን ይደርሳል? እግዚአብሔር ግን በትናንሾች ምስጋናን አዘጋጀልኝ፣ አምልኮን አዘጋጀልኝ አለ። እንደተጻፈ አላነበባችሁም? እግዚአብሔር ሐሳብ አይከለከልም አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ምስጋናን አዘጋጀልኝ አለ። ኢየሱስ ጌታ ነው። ዛሬስ በዘመናችን እግዚአብሔር በእርግጥ ይሄ ህንፃው ጋር ነው የሚመጣው። እኛ ቁጭ ብለን የምናመልክበት፣ ፑልፔት ያለበት፣ keyboard ከኋላ ያለበት፣ ከኋላ መብራት በጣም የሚያምር የሚያምር የሚያብረቀርቅ እዛ ጋ ነው ኢየሱስ የሚመጣው። እዛ ጋ ነው ወይ ኢየሱስ የሚመጣው? አይደለም። ወደ እኔና ወደ እናንተ ውስጥ ነው የሚመጣው። ምን አይነት ወንበዴ ነው ውስጥ ያለው? ምን አይነት ነጋዴ ነው ውስጥ ያለው? ምን አይነት ቸብቻቢ ነው በውስጥ ያለው? ምን አይነት ወንበር ነው ውስጥ ያለው? ምን አይነት ዙፋን ነው በውስጥ ያለው? ሲያይህ ሲመጣ፣ ጌታ መንፈሱ ሲመጣ፣ ሊሰራ ሲመጣ ውስጥ ያለው፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ነው የሚለው። ውስጥ ያለው ነገር ዛሬ ምን አይነት ወንበዴ ነው ያለው? ምን አይነት ክፋት ነው ያለው? ምን አይነት ምቀኝነት ነው ያለው? ምን አይነት ሸር፣ ምን አይነት system ነው በውስጥ ያለው? ምን አይነት እባብ ተናዳፊ ወገኖች፣ እግዚአብሔር አለኝ። ብዙዎቹ ከኋላቸው እባብ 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 የሚናደፍ ጊንጥ። ዛሬ ግን እንጫወትበታለን በእባቡ ላይ። ክብር ለእግዚአብሔር። ጭንቅላቱን እንመታዋለን። ፈጥኖ የሰላም አምላክ ሰይጣንን ይቀጠቅጠዋል ነው የሚለው። ክብር ለኢየሱስ ይሁን። ብዙዎች ከበስተጀርባቸው ያለ የመናፍስት አሰራር፣ የጥልቁ አሰራር፣ የአውሬው መንፈስ ነጋዴ ያደረጋችሁ፣ ቸብቻቢ ያደረጋችሁ፣ ከእግዚአብሔር ሕልውና እንድትወጡ ያደረጋችሁ የአውሬው መንፈስ በኢየሱስ ስም ይወጋ። ወገኖች፣ እንዲህ አይነት መንፈስ፣ እንዲህ አይነት የአውሬው አሰራር፣ ምስጢራዊ አሰራር፣ ብዙ ነገሮችን አስተናግዳችሁ ሊሆን ይችላል። ብዙ ነገሮችን ወደዚህ ወደ መቅደሳችሁ ብዙ ነገሮችን አዘጋጅታችኋል። ብዙ ነገር ሰምታችሁ ሊሆን ይችላል። ግን ኢየሱስ ሲመጣ ሲያየው መቅደሳችሁ ምንድን ነው የሞላው ዛሬ? ጥላቻ፣ ክፋት፣ ምቀኝነት፣ ዝሙት፣ drug፣ መጠጥ፣ ውሸት፣ አስመሳይነት፣ ግብዝነት፣ ምቀኝነት፣ ከኔ ሌላ ማንም የለም፣ እንዴት አድርጌ ላጥፋው? ወገኖች፣ ሲያየን ጌታ ይህን መቅደስ ሲያየን በምን አይነት ወንበዴ ነው የተሞላው ዛሬ? ዛሬ ሊሰብርልህ መጥቷል። ዛሬ ሊቆርጥልህ መጥቷል። ዛሬ ሊያስወግድልህ መጥቷል። ዛሬ ይቅር ሊልህ መጥቷል። ምሕረቱን ወደ አንተ አምጥቷል። የመዳን ቀን ዛሬ ነው። እውርነትህን ሊያበራ፣ አንካሳነትህን ሊያበራ ኢየሱስ መጥቷል ወደ አንተ። ሊቀይርህ መጥቷል ወደ አንተ። ኢየሱስ ይወድሃል ወገን።
ወደ መቅደስህ መጥቷል። ወደ ሰፈርህ መጥቷል። በሰፈርህ መጥቷል። ሆሳዕና እየተባለ ነው፣ መጥቷል። በምድር ላይ ነው ጌታ። መንፈስ ቅዱስ እዚህ ነው፣ እየሰራ ነው ወገኔ። ሲገባ ወደ ልብህ፣ ወደ አንተ በር መጥቼ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ አንተ እገባለሁ፣ ከአንተ ጋር እራት እበላለሁ ይልሃል። ቆሻሻን ያወጣልሃል። ኢየሱስ ጌታ ነው። ዘኬዎስ ሆይ ውረድ አለው። ዘኬዎስ ሊያየው ነው የወጣው። ኢየሱስ ግን ቀድሞ አየው። እገባለሁ ወደ ቤት አለው። ወደ ቤቱ ገባ፣ ቆሻሻውን ሁሉ አወጣለት። ኢየሱስ ጌታ ነው። ታሪኩን ቀየረው። ዛሬ ምን አይነት ወንበዴ ነው በውስጥ ያለው? ምን አይነት አውሬ ነው ያለው? ምን አይነት ጥላቻ፣ ምን አይነት ዘረኝነት፣ ምን አይነት ክፋት ነው በውስጥ ያለው? ኢየሱስ ሲመጣ ሊያበራ፣ ለተጠሙት ለፈለጉት ግን ፈውስ ሆነላቸው። ክብር ለኢየሱስ ይሁን። አሜን ነው፣ አሜን ነው። ለተጠሙት ለተጠጉት ይላል። በጣም ይገርማል። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡ ይላል። እርሱም ፈወሳቸው። ለቀረቡት፣ ለተጠጉት፣ ለፈለጉት ኢየሱስ ፈውስ ነው። ክብር ለእግዚአብሔር ይሁን። አሜን ነው። ፈውስ ነው። በቃ ዛሬ ከእርግብ መሸጥ፣ ከንግድ፣ ከተለያየ ነገር ውስጥ፣ ከተለያየ ተግዳሮት ውስጥ ዛሬ እንድንወጣለት ይፈልጋል። ከወንበዴው ከሌባው አሰራር እንድንወጣለት እግዚአብሔር ይፈልጋል። ወገኖች፣ የእግዚአብሔርን ሐሳብ ልናገለግል የተጠራ ነው እንጂ የሰውን ሐሳብ ልናገለግል አልተጠራንም። ወገኖች፣ የእግዚአብሔርን ሐሳብ፣ ሳሙኤልም በኤሊ ፊት የእግዚአብሔርን ሐሳብ አገለገለ፣ እግዚአብሔርን አገለገለ፣ እግዚአብሔርን አገለገለ። ዛሬ በመቅደሳችን፣ ዛሬ በዚህ ውስጥ ምንድን ነው ያለው? ጸጋንና እውነትን ተሞልቶ በእናንተ ውስጥ ያድራል ነው የሚለው ጌታ። ዛሬ ሊያድር፣ ሊሰራ ይፈልጋል። እግዚአብሔር ሊያከናውን ይፈልጋል። ሊመለክ ይፈልጋል። ኢየሱስ ጌታ ነው። በውስጣችን ሆኖ ሊቃትት ሊማልድ ይፈልጋል። ሊዘምር ይፈልጋል። ወገኖች፣ ቤቴ የጸሎት ቤት ነው። ክብር ለእግዚአብሔር ይሁን። እኔና እናንተ የእግዚአብሔር ዕቃዎች ነን። የከበረ ዕቃዎች ነን። አሜን ነው። ጠላት ጆሮ ይስማ። የከበረ ዕቃዎች ነን። ውድ የሆንን ዕቃዎች ነን። የእግዚአብሔር ቅባት ያለብን ዕቃዎች ነን። ውዶች ነን። ክርስቶስ ኢየሱስ ሞቶልናል። ክብር ለኢየሱስ ይሁን። ሕይወትን ሰጥቶናል። እንደገና በክርስቶስ ተፈጥረናል። ሃሌሉያ። እንደ ቤተ ክርስቲያን፣ እንደ አካል ተገጣጥመን እንድናደርግ፣ እንድንሰራ እግዚአብሔር ይፈልጋል። አካል እንዲፈወስ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ፣ ታሪካችንን የሚለውጠው የእግዚአብሔር መንፈስ ሲመጣ ነው። የእግዚአብሔር መንፈስ ሲመጣ ገለባውን ሁሉ ይበላል። የማይጠቅመውን ነገር ሁሉ ያስወግዳል። ክብር ለኢየሱስ ይሁን። አሜን ነው። ከኔ በኋላ የሚመጣ እሱ በመንፈስ ቅዱስ እሳት ያጠምቃችኋል አለ። በቃ በእሳት ገለባውን ሁሉ ይበላል። ሃሌሉያ። የከበረ ዕቃ ሆነን እንድንቆም፣ እንድናበራ አድርጎ ያቆመናል። ኢየሱስ ጌታ ነው። ሲመጣ ጌታ፣ ወገኖቼ፣ ዛሬ የእግዚአብሔርን መንፈስ እናስተናግድ። በብዙ ነገሮች ልታልፉ ትችላላችሁ። ብዙ ተግዳሮቶች ሊኖራችሁ ይችላል። ወገኖቼ፣ በመንፈሱ እንጠመቅ፣ ወደ እሱ ክብር ውስጥ እንግባ። ወገኖቼ፣ ያ ነው ታሪካችንን የሚቀይረው። ያ ነው ነገራችንን የሚቀይረው። ለዛ ነው ጌታ ኢየሱስ የተናገረው፣ እኔ እሄዳለሁ፣ መንፈስ ቅዱስን እልክላችኋለሁ አላቸው። መንፈስ ቅዱስን እልክላችኋለሁ፣ ኃይል ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። ኢየሱስ ጌታ ነው። ብዙዎች እኮ አሉ ከነሱ ጋር። ጴጥሮስ አለ፣ ዮሐንስ አለ፣ የጌታ እናት አለች። ብዙ ሰዎች እኮ እዛ አሉ። ብዙ ሰዎች አሉ ወገኖች። ለእነሱ አይደለም የተዋቸው፣ ለእነሱ አይደለም። ምተውላችሁ አለ፣ ይመጣል። አጽናኝ መንፈስ ቅዱስ ይመጣል።
ነው። ስለ እኔ እንድትናገሩ የሚያደርግ፣ ስለ ክርስቶስ እንድትናገሩ የሚያደርግ የእግዚአብሔር መንፈስ ይመጣል አላቸው። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ ሲመጣ ስለ ክርስቶስ፣ ስለ ልጁ ትናገራለህ። አያስቀምጥህም ወገኔ፣ ረሃብህ ያ ነው። በዛ ውስጥ መንፈሱ ሲነካ አያስቀምጥህም። ስለ ኢየሱስ ትሰብካለህ። ሃሌሉያ ወገኖች፣ ኢየሱስ መንፈስ ቅዱስ የተነኩ ሰዎች ብቻ ነው ወንጌል የሚሰብኩት። ምልክታቸው እሱ ነው። ክርስቶስን ነው የሚሰብኩት። ራሳቸውንም አይሰብኩም፣ ስለ ሌላም አይሰብኩም ወገኖች፣ ስለ ሙታኖች አይሰብኩም። ስለ ሞቱ ሕያው ሆኖ ስለተነሳው፣ በሕይወት ስላለው፣ መቃብርን ፈንቅሎ ስላለው ስለ ክርስቶስ ኢየሱስ ያወራል። ኢየሱስ ጌታ ነው። እሱ ሐውልት የለውም። ኢየሱስ ሕያው ነው፣ ተነስቷል። ክብር ለኢየሱስ ይሁን። ኢየሱስ ተነስቷል። ስለ እሱ መቼ ተናግረን ጨረስን ወገኖች? ለምድራችንም ቢሆን ኢየሱስ ስንሰብክ ነው ፈውስ የሚመጣው። ለአንተም፣ ለትዳርህም፣ ለልጅህም፣ ለትውልድም ሁሉ የሚሆን እግዚአብሔር በምስጢራዊ አሰራሩ እንዲሰራ ከፈለግ ኢየሱስን ስበከው። ክብር ለኢየሱስ ይሁን። አሜን ነው። እዛ መቅደስ ውስጥ ገብቶ የደበላለቀውን፣ ያስተካከለውን፣ ወንበዴውን ያስወጣውን ኢየሱስን ስበከው። ክብር ለኢየሱስ ይሁን። ይጠርግልሃል ደህና አድርጎ ቆሻሻውን ሁሉ ያወጣል ኢየሱስ። ስሙ ይባረክ። ስለዚህ ጌታ ያንን መቅደስ ቤቴ የጸሎት ቤት ነው። አሜን ነው። አንቺ የእግዚአብሔር የጸሎት ቤት ነሽ፣ መቅደስ ነሽ፣ አካል ነን። እግዚአብሔር ደግሞ ታላቅ ነገርን እግዚአብሔር ይሰራል። ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህ ነው ዛሬ በሕይወቴ በውስጤ ያለው መንፈስ ቅዱስ ያመጣው መልእክት። በዘመናችን እግዚአብሔር እንዲሰራ ከፈለግን ራሳችን በውስጣችን ያለውን ወንበዴ እናውጣው። ክፋት የሚባል ወንበዴ፣ ቅናት የሚባል ወንበዴ፣ ምቀኝነት የሚባል ወንበዴ፣ ፍርሃት የሚባል ወንበዴ፣ ስጋት የሚባል ወንበዴ ወገኔ ተጠራርጎ በኢየሱስ ክርስቶስ ስም፣ በኢየሱስ ስም ተጠርጎ ይውጣ። በኢየሱስ ደም፣ በኢየሱስ ስም ዛሬ ተጠርጎ ይውጣ። ሃሌሉያ። ጸልይና ይህንን ዝማሬ እንሰማለን። ኢየሱስ ጌታ ነው። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። አንተ በስራ ጻድቅ ነህ። ከፍ ብለህ ያለ፣ በሁሉ ስፍራ ያለ፣ ዛሬ ወንድሞቼንና እህቶቼን በፊትህ ይዤ እቀርባለሁ። ያ መልካም እጅህ በወንድሞቼና በእህቶቼ ላይ ይምጣ። እነሱ የማያውቁት፣ እነሱ ያላሰቡት የጠላት ተግዳሮት በኢየሱስ ስም የተመታ ይሁን። ሃሌሉያ። ለኢየሱስ ሲኖሩ፣ ቅዱስ መስዋዕት አድርገው ራሳቸውን ለጌታ ሲሰጡ፣ በታማኝነት በቤቱ ሲኖሩ፣ እግዚአብሔር ሆይ በዙሪያቸው ያለ ተግዳሮት፣ የጠላት ተግዳሮት በኢየሱስ ስም የተመታ ይሁን። መነገጃ ሊያደርግ፣ መነገጃ ካልሆናችሁ ብሎ የሚያስጨንቃቸው የጠላት ስትራቴጂ ሁሉ ዛሬ በኢየሱስ ስም የተገለበጠ ይሁን። ቤትህ የጸሎት ቤት ነው። አንተ ሕዝብን የምትፈውስበት፣ ሕዝብን የምታጽናናበት ስፍራ ነው። ጌታ ሆይ ሰዎች የሚያመጡት በግ የሚታይበት፣ እርግብ የሚታይበት፣ ገንዘብ የሚታይበት ቦታ አይደለም። እግዚአብሔር ሆይ ያንተ ክብር፣ ያንተ እጅ፣ ያንተ ማዳን የሚገለጥበት ስፍራ ነው። እግዚአብሔር ሆይ በቤትህ በመቅደስህ ኃይልህ ይገለጥ። ዛሬም በኢየሱስ ስም በውስጣችን፣ በልባችን፣ በነገራችን ላይ ያለ ማንኛውም ወንበዴ፣ የክፋት ዘር ሁሉ በኢየሱስ ስም፣ መርዝ ሁሉ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። እግዚአብሔር በኢየሱስ ስም የተጠረገ ይሆን ዘንድ እንጸልያለን። ሃሌሉያ። እኔንና እግዚአብሔር ሆይ በስምህ የተጠራው ሕዝብህ በደምህ የተሸፈነ ይሁን። እግዚአብሔር ሆይ ለሕዝብህ ቅጥር እንድትሆን በኢየሱስ ስም ጸለይን። መልካምነትህ፣ በጎነትህ በኢየሱስ ስም ያገኘን።
እግዚአብሔር ሆይ፣ ለእውነት ሰዎች ሲኖሩ ጌታ ሆይ ብዙ ተግዳሮቶች አሉ፣ ግን አንተ ዓለምን አሸንፈሃል። አንተ ስላሸነፍክ እኛም እናሸንፋለን። ክብር ለእግዚአብሔር ይሁን። ሃሌሉያ። በአንተ ሁሉን እናሸንፋለን። ኃይልን በምትሰጠን በክርስቶስ ሁሉን እንችላለን። እግዚአብሔር ሆይ፣ ጸጋችን፣ ክብራችን፣ ሙላታችን፣ ሞገሳችን ስለሆንክ እናመሰግናለን። ጊዜውን ባርክልን። መንፈስ ቅዱስ በቃል ስለተናገርከን፣ ስለመከርከን፣ ስለመለስከን፣ እግዚአብሔር ሆይ እኛ የማናውቀው በዙሪያችን ያለውን ወንበዴ ሁሉ ስለመታ፣ ስለነቀልክ እናመሰግናለን። በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ጌታ ማዳንህን እንደ ተጠማሁ፣ ኢየሱስ ክብርህን እንደ ተጠማሁ፣ ዘመን አይለፍ ሳላይ ባይኔ፣ ዘመን አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ። እንደዚያ መልካም ሰው፣ የእምነት አርበኛ፣ ስጋው አርጅቶ ውስጡ ኃይለኛ፣ ተግቶ ጠብቆ በዓይኖቹ እንዳየ እጠብቃለሁ ትመጣልኛለህ። ጠብቃለሁ እመጣለሁ እንዳልከኝ ብቻ ጌታ ፍጹም አትዘግይብኝ። እንደ ባሪያ በደስታ ላንቀላፋም ያለ ጸጸት ኑሮዬ ይለፋ። አልሻም አልሻም እኔ የኖርኩትን ኑሮ መጸጸት አይቼ፣ አልሻም አልሻም እኔ የኖርኩትን ኑሮ መጸጸት አይቼ። ጌታ ማዳንህን እንደ ተጠማሁ፣ ኢየሱስ ክብርህን እንደ ተጠማሁ፣ ዘመን አይለፍ ሳላይ ባይኔ፣ ዘመን አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ። በሕያው ቃል የተናገርከው እርጅናን ረቶ እንዳበረታው በልጅነቴ ያልከኝ ታያለ፣ እጠብቃለሁ ትመጣልኛለ። ለኢትዮጵያ ቃል ኪዳን አለ፣ እጠብቃለሁ ትመጣላታለ።
በመከራ ከቶ ተስፋ እንዳልቆርጥ፣ ሩጫዬንም በትዕግስት እንድሮጥ፣ በፈተና ዝሎ ልቤ እንዳይረታ አትዘገይ መጽናናቴ ጌታ። በመከራ ከቶ ተስፋ እንዳልቆርጥ፣ ሩጫዬንም በትዕግስት እንድሮጥ፣ በፈተና ዝሎ ልቤ እንዳይረታ አትዘገይ መጽናናቴ ጌታ። አልሻም አልሻም እኔ የኖርኩትን ኑሮ መጸጸት አይቼ፣ አልሻም አልሻም እኔ የኖርኩትን ኑሮ መጸጸት አይቼ፣ አልሻም አልሻም እኔ የምድሬን ጉብኝት ሳላይ እንዳላልፍ በዓይኔ፣ አልሻም አልሻም እኔ የምድሬን ጉብኝት ሳላይ እንዳላልፍ በዓይኔ። ጌታ ማዳንህን እንደ ተጠማሁ፣ ኢየሱስ ክብርህን እንደ ተጠማሁ፣ ዘመን አይለፍ ሳላይ ባይኔ፣ ዘመን አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ፣ ሕይወት አይለፍ ሳላይ ባይኔ።